ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ክቡር መላከ ሰላም ቆሞስ አባ ሰይፈ ገብርኤል፣ የዚህ ታላቅ ደብር አስተዳዳሪ ክቡር የኔታ ወልደ ገብርኤል፣ የደብሩ የአቋቋምና የቅዳሴ መምህር፣ ክቡራን አዕይንተ እግዚአብሔር ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች ሁላችሁም እንኳን ለእመቤታችን ለቅድስት ድንግል ማርያም መታሰቢያ የሆነው ወርኃ ጾም፣ ጾመ ፍልሰታ በሰላም በጤና አደረሰን አደረሳችሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
አሜን። በቸርነቱ በምሕረቱና በይቅርታው ብዛት ለዚህ ሰዓት ያደረሰን የአባቶቻችን ሁሉ አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እንግዲህ ነጋሽ ጥበቡ እንግዲህ አንዳንድ ስራ ይቀራቸዋል ማለት ነው። እንግዲህ ስርዓተ አምልኮታችን እንድንፈጽም ቃሉን እንድንማማር ያገናኘን የአባቶቻችን ሁሉ አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ከዮናስ የሚበልጥ ከዚህ አለ። የማቴዎስ ወንጌል ምዕራፍ 12 ከቁጥር 41 ላይ ያለ ኃይለ ቃል ነው። ጌታችን ለስም አጠራሩ ክብር ምስጋና ይድረሰውና በማእከለ ምድር በኢየሩሳሌም ሲያስተምር ከተናገራቸው ኃይለ ቃላት ውስጥ አንዱ ነው። ከፈሪሳውያን አንዳንዶች ቀርበው የእጁን ተአምራት አብዝተው ማየት ሽተው ፈልገው ነበረ። ክፉና አመንዝራ ትውልድ ምልክትን ይሻል ተብሎ እንደተጻፈው የክርስትና መሰረቱ የእግዚአብሔር ፍቅር ነው፣ ሕይወት ነው። ኦርቶዶክሳዊነት መንፈሳዊነት ነው። ክርስትና የእግዚአብሔርን መገለጥ ማመን ነው። በተአምራት ላይ የተመሰረተ ሕይወት ለክርስቲያን የለውም። ለክርስቲያን ተአምር በአርአያ ሥላሴ መፈጠራችን፣ አምላክ ሰው መሆኑ ወይም አምላክን ድንግል ማርያም መውለዷ ከዚህ የበለጠ ተአምር የለም። ከዛም በመስቀል ላይ መሰቀሉ፣ ለሚፈሩት ምልክትን ይሰጣቸዋል የተባለው አንዱ መስቀል ነው። ሁለተኛም እነሆ ምልክትን ታያላችሁ፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው ኢሳይያስ የተናገረው፣ እግዚአብሔር ራሱ ምልክትን ይሰጣቸዋል። ተአምር ምልክት ነው። የመጀመሪያው ተአምር ድንግል ማርያም አምላክን መውለዷ፣ ሰው ሆና ሳለ ወላዲተ አምላክ መሰኘቷ። ሁለተኛው ሰማይና ምድርን የፈጠረ እርሱ እኛን ለማዳን በመስቀል ላይ መሰቀሉ ይህ ተአምር ነው። ከዚህ የበለጠ ለክርስቲያን ተአምር የለውም። ከዚህ የበለጠ ተአምር ለክርስቲያን የለውም። ሌላ መሳቢያ ነው፣ ማቅረቢያ ነው። ሰውን ልቡ ሲደነድን ልቡ እንዲከፈት ማቅረቢያ እንጂ በራሱ ተአምር ዓላማ አይደለም። ወልድ ዋህድ ኢየሱስ ክርስቶስ ሰው ሆኖ ድንጋዩን እየመታ፣ አለት ውሃውን እያፈለቀ፣ ዕውራንን እያበራ፣ ሙታንን እያስነሳ፣ ዘመናቱን በሙሉ ድንቅ ሲያደርግ ለሰው ልጅ ማሳየት አይደለም የእሱ ስራ። ሰው መሆኑ በራሱ ከሕሊና በላይ ነው። አሕዛብ ግን ሁልጊዜ የሆነ ነገር ይፈልጋሉ። ምልክትን ይሹ ነበረ። እንደ ሙሴ ባህር ከፍለህ ድንቅ አድርገህ ኃያላንን ገድለህ ደመና ቋጥረህ መና አውርደህ ካልመገብከን፣ እንደ ኢያሱ ዝናብ አዝንበህ እንደውም ፀሐይን ለጉመህ እንደ ጌዴዎን ጠል አርግፈህ ካላሳየኸን ያንተማ ድንቅ ማድረግ ከሌሎቹ በምን ተለየ እያሉ ምልክትን ያሹ እየመሰላቸው የክርስቶስን የባህሪ አምላክነት ይጠራጠሩ ነበረ፣ ይጠራጠሩ ነበር። ጌታችን ክብር ይግባውና ለእያንዳንዳቸው በትዕግስት ያስተምራቸው ይመልሳቸው ነበረ። ዓይኖቻቸው የሚሹትን ወይም ከንፈሮቻቸው ለጊዜው የሚያደንቁትን የተአምራቱን ግነት ወይም የእጁን ተአምራት ሊያሳያቸው ሳይሆን የእነሱ ሕይወት እንዲለወጥ በትዕግስት ያስተምራቸው ነበረ። ለክርስቲያን ትልቁ የሕይወት ለውጥ የእሱ መመለስ ነው። የእሱ ወደ እግዚአብሔር መቅረብ ነው። ከድንጋይ ልቦና ወደ መንፈሳዊ ልቦና፣ ካለማመን ወደ ማመን፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መምጣቱ መለወጡ በራሱ ተአምር ነው። በሌላው የተደረገውን ማድነቅ ብቻ ሳይሆን በእሱ ሕይወት ውስጥ የሚሆነውን ነገር እግዚአብሔርን እያመለከና እያመሰገነ እንዲኖር ከወሰነ ይሄ በራሱ ትርጓሜ ያለው ትምህርት ነው። ጌታችን እንዲህ አላቸው፣ ታምርን ሲሹ ለዚህ ትውልድ ከነቢዩ ከዮናስ በቀር ምልክት አይሰጠውም አላቸው። የነነዌ ሰዎች በዮናስ ስብከት አምነው ንስሐ ገብተዋልና 120,000 ይሆናሉ። ዮናስ 3 ቀን ያስተማራቸው በግድ ነው የሄደው። በግድ አሳንባሪ ጭኖት በግድ የሄደ ነው። ዮናስን በግድ ሄዶ አስተምሯቸው ተመልሰዋል። ለዚህ ትውልድ በኋላኛው ዘመን ላይ መፈራረጃ የሚሆኑ መጽሐፍ የሚገለጠው የነነዌ ሰዎች ሕይወትና የዮናስ ስብከት ነው። ዮናስ በአሳ አንባሪ ሆድ ውስጥ 3 ቀን ከ3 ሌሊት ነበረ ይላል። ዮናስ በግድ ነው የሄደው። በፈቃዱ የመጣ፣ በአባቱ ፍቃድ፣ በራሱ ፍቃድ፣ በባህሪ ሕይወቱ በመንፈስ ቅዱስ ፍቃድ ሰው የሆንኩኝ እኔ ያለሁኝ። ዮናስ በግድ ሄዶ ተቀብለውታል። እኔ ግን ወድጄ መጥቼ ከወገናችሁ ብወለድ አልተቀበላችሁኝም። ዮናስን የተቀበሉት፣ በዮናስ ትምህርት ንስሐ የገቡት እናንተ እኔ እንግዳ ሆኜ በመጣ አልተቀበላችሁኝ። የዮናስ ትምህርት በመጨረሻው ዘመን ይፈርድባችኋል። ምክንያቱም በዮናስ ትምህርት ንስሐ ገብተዋል። በእኔ ትምህርት ግን ንስሐ ልትገቡ አልቻላችሁም። የትምህርቱ ጉድለት ሕጸጽ ኖሮት አይደለም፣ ክብር ይግባው፣ የልቦናቸው መደንደን ነበረ። በ3 ቀን ስብከት ተለወጡ። ጌታችን 3 ዓመት ከ3 ወር እያስተማራቸው እርሱ በሚሰቀልበት ሰዓት ከድንግል ማርያምና ከዮሐንስ በስተቀር የተገኘ የለም። የእጁን ታምራት አይተዋል። የቃሉን ትምህርት ሰምተዋል። የ4 ቀን አልዓዛር ሲነሳ አድንቀዋል። እግዚአብሔር ወልድ ኢየሱስ ክርስቶስ ያላደረገላቸው ድንቅ የለም። ግን አልተቀበሉም፣ አልሰሙም፣ አልተመለሱም። በዚህ ትውልድ ላይ የነነዌ ሰዎች ይፈርዱበታል። ለምን? እርሱ ያስተማረው ትምህርት የበቃቸው እስኪመስል ድረስ አብን አሳየንና ይበቃናል እስከ ማለት ደርሰዋል። ምስጢር እንደተመቻቸላቸው፣ ትምህርት እንደገባቸው ተአምር ሽተዋል። የሕይወት ለውጥ ግን አልነበረም። ድንቅ ሲያደርግ እንደውም ሁሉም ሰው አመኑበት ይላል። እርሱ ግን አያምናቸውም ነበር። ዮሐንስ ወንጌል ምዕራፍ 7 ላይ ስንመለከት ጌታችን ድንቅ ያደርግና ሁሉም አመነበት ይላል። እሱ ግን ምን አያደርጋቸውም ነበር? አያምናቸው። ለጊዜው ነው፣ የውሸት ነው። ድንቅ ስላዩ ነው። ይሄ ከላይ ከላይ ነው። እሱ ግን የልባቸውን የውስጣቸውን ያውቅ ነበረ። ስለዚህ አላቸው ከዮናስ የሚበልጥ ከዚህ አለ። ዮናስ 3 ቀን ከ3 ሌሊት በከርሰ መቃብር አድሯል። እኔም በሦስተኛው ቀን ሞትን ድል አድርጌ እነሳለሁ። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳልል፣ ዮናስ በሌላ ኃይል ነው፣ እኔ ግን በስልጣኔ ነው። የእኔን ትምህርት አልተቀበላችሁም፣ ወዮላችሁ። ለዚህ ትውልድ ከሰዶምና ከገሞራ ይልቅ የከፋ ቅጣት ይጠብቃታል አለ። እንደውም እንዲህ አለ፣ ከዮናስ የሚበልጥ ደግሞ ከዚህ አለ አለ። ሁኔታን ከሁኔታ ግብርን ከግብር እያበላለጠ ንግሥተ አዜብ፣ ንግሥተ ሳባ ማክዳ በዚህ ትውልድ ላይ ትፈርድበታለች አለ። ስለምን? የሶሎሞንን ጥበብ ሰምታ ሰለሞን ዘንድ ለመመርመር ተጉዛለች። ጥበብን ሽታ እውቀትን ፈልጋ አንድን ነገር ለማግኘት ቦታ ለቃ ወደ ሌላ ስፍራ ሄዳለች። ሄዳም መርምራ አጥንታ አውቃ ለአንተ ጥበብን የገለጠ እግዚአብሔር ስሙ የተመሰገነ ይሁን ብላለች። አንደኛ ነገሥት ምዕራፍ 10 ቁጥር 19 ላይ ስንመለከት ኢትዮጵያ ቅድመ ወንጌል በእግዚአብሔር ስለማመኗ ምልክቶች ውስጥ አንዷ ማክዳ ንግሥተ አዜብ የተባለችው ማክዳ ነው ስሟ። አዜብ ደቡብ ማለት ነው። ከእስራኤል በስተደቡብ ስለምትገኝ ነው። የደቡብ ንግስት ወይም ደግሞ ንግስት አዜብ፣ አዜብ ደቡብ ማለት ነው። ሄዳ መርምረዋለች። ጽድቅን ሽቶ እውነትን ፈልጎ ሰው ከአንድ ቦታ ወደ ሌላ ቦታ ከሄደ በመጨረሻው ዘመን ከሚመጣ ቁጣና ፍርድ ይድናል። ንግሥተ ሳባ እውቀትን ለማወቅ ፈልጋ ነው የሄደችው። ሕይወትን ለማግኘት የመነኑ፣ ዓለም ለምን ያሉ፣ ወደ ገዳም የሄዱ፣ እግዚአብሔርን ያሉ፣ ዓለም በቃችኝ ብለው ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢጎዳ ምን ይጠቅመዋል የሚለው ቃል አሸንፏቸው የአባ እንጦንስን ፈለግ የተከተሉ በዚህ ትውልድ ላይ ይፈርዱበታል። በመብላት በመጠጣት ምድራዊውን ነገር በማድነቅ ጽድቅን ሳይፈጽም የቀረ አለ። ባለመብላት ባለመጠጣት ዘመን ይቆጠር ማን ይሾም ማን ይሻር ሳያውቁ ለእግዚአብሔር ራሳቸውን ጃንደረባ አድርገው የሰጡ ሰዎች በዚህ ምድር ላይ በዚህ ዘመን በዚህ ትውልድ ላይ ይፋረዱታል፣ ይፈርዱበታል።
የነ አባ መቃርስ፣ የነ አባ እንጦንስ፣ የነ አቡነ ተክለ ሃይማኖት፣ የነ ቅድስት ክርስቶስ ሰምራ የደጋጎች እናቶችና አባቶቻችን ጽድቃቸው ፀሐየ ጽድቅ ክርስቶስን ሽተው፣ እውነተኛውን ጥበብ ሽተው፣ የእሱ ፍቅር አገብሯቸው ዓለምን ንቀው የሄዱ ምድራዊውን ነገር በማሰብ በሚያወጣና በሚያወርደው ነጋዴው ትውልድ ላይ ይፈርዱበታል። ከሰለሞን የሚበልጥ ደግሞ ከዚህ ያለ አለ። ከዮናስ የምትበልጥ ንግሥት አዜብ የሰለሞንን ድንቅ ነገር ለማየት ሄዳለች። ከሰለሞን ደግሞ የሚበልጥ ከዚህ ያለ ይላቸዋል። ከሰለሞን የሚበልጥ ከዚህ ያለ ብሎ ራሱን ያመላክታቸዋል። ሰለሞን ካንተም በፊት ካንተም በኋላ እንዳንተ ያለ ጠቢብ የለም ተብሎ ተነግሮለታል። ቅዱስ ኤጲፋንዮስ ጥበብ ብሎ ደግሞ ክርስቶስን ይናገራል። አዎ፣ ሶሎሞን ራሱ ጥበብ ቤቷን ሰራች፣ ሰባትንም ምሰሶች አቆመች፣ ማዕዷንም ደባለቀች፣ ፍሪዳዋንም አረደች። አገልጋዮቿን ልካ ሰነፍ የሆናችሁ ወደ እኔ ኑ፣ እንካችሁ ብሉ፣ እንካችሁም ጠጡም ብላ አዘዘች ይላል። ሰባት ፍጹም ነው። ሰባቱ ምስጢራት የቤተ ክርስቲያንንም ያመለክታል። የቤተ ክርስቲያን እኛ የምንታነጽበት አምስቱ አዕማደ ምስጢራት የሚተገበሩበት የሚተረጎሙበት የእኛ የሕይወታችን መንገድ ከእግዚአብሔር ጋር የሚገናኝባቸው ሰባት ምስጢራት የቤተ ክርስቲያን አሉ። በዛ ከእግዚአብሔር ጋር የምንገናኝባቸው ምስጢራት ናቸው። ጥበብ የተባለ መድኃኔ ዓለም ኢየሱስ ክርስቶስ ነው። ወደ እሱ እንድንቀርብ መጻሕፍት አዘዋል። ከሰለሞን የሚበልጥ ከዚህ አለ። የሰለሞንን ጥበብ ተመራምረው እነ ንግሥት አዜብ እነ ማክዳ ሊደርሱበት ይችላሉ። ማንም ተመራምሮ የማይደርስበት ረቂቅ ጥበብ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነበትን ምስጢር የትኛውም መልአክ የትኛውም ፍጡር ተመራምሮ ሊደርስበት አይችልም። እጹብ እጹብ ድንቅ ድንቅ ብሎ ከማድነቅ ውጪ ተናግሮ ሊጨርሱት አይቻልም። ለዚህ ነው ቅዱስ ኤፍሬም ዕበያ ለድንግል ኢይትከሀል ተነግሮ የድንግል ማርያምን ገናናነቷን ሊናገሩት አይቻላቸውም። ለምን? የወለደችው ሰማይና ምድር የማይችሉትን የማይወሰነውን ዓይን አይቶ እግር ተራምዶ የማይደርስበትን አንደበትም ሊገልጠው የማይችለው በፍጡር አንደበት ተመርምሮ ሊደረስበት የማይችለውን እውነተኛውን ጥበብ ወልዳልናለች። ተመርምረው ተመራምረው የማይደርሱበት እንዲህ ነው ብለው የማይወስኑት ከዚህ እስከዚህ ይደርሳል ተብለው የማይመጥኑት ዘላለማዊ ጥበብ እግዚአብሔር ብቻ ነው። እግዚአብሔር ጥበብ ነው፣ እውቀት ነው፣ ማስተዋል ነው፣ መንፈስ ነው። ይህን ያክላል ይህን ይመስላል ተብሎ አይመረመርም። እግዚአብሔርን ያየው ማን ነው? በሃይማኖት ካልሆነ በስተቀር በስጋዌው እሱ ራሱ ሰው ሆኖ እሱነቱን ከገለጠልን ምስጢር በቀር ስለ እግዚአብሔር ባህሪ በጥልቀት ማወቅ አንችልም። እግዚአብሔር በባህሪው አይታወቅም። በባህሪው እኛም በባህሪያችን እግዚአብሔርን በምልአት ልናውቀው አንችልም። እግዚአብሔርን ወደ መምሰል በሃይማኖት እናድጋለን እንጂ እግዚአብሔርን ወደ ማወቅ የምንደርስበት ደረጃ ውስንነት አለው። ምሉ የሚያደርገው ትሕትናና ሃይማኖት ብቻ ነው። በምልአት እግዚአብሔርን ማወቅ የሚቻለው ፍጡር የለም። እግዚአብሔርን ለማወቅ እግዚአብሔርን መሆን ያክላል። አንድን ነገር ለማወቅ የዛን ነገር በተቻለ መጠን መብለጥ አለብን። እግዚአብሔርን የሚተካከለው የሚያክለው የለም። ከዚህ እስከዚህ አይባልም። ዘመኑ ከእስከ የለውም። ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ ነው። መጠንና መመርመር የለውም አለ አባ ሕርያቆስ። ሰባቱ መንጦላዕት እንዴት ነው በአንቺ ዘንድ የተጋረዱት? መጠንና መመርመር በእርሱ ዘንድ የለምና በየት ተጋረደ? እንደምንስ ከአንቺ ተዋህደ? ማን ነው ያዋህደው? ማን ነው የፈተለው? ማን ነው የገመደው? እያለ የመንፈስ ቅዱስን ርቀት የክርስቶስን ፍጹም ባህርያዊ አምላክነቱን የድንግል ማርያምን መመረጥ ሲመራመር አባ ሕርያቆስ የተናገረው ነው። እንምናገረው ዘንድ ይሄን ይመስላል ይሄን ያክላል ልንል አንችልም። መጠን፣ ወርድ፣ ቁመት የለውም። በ color ለይተን፣ በመጠን ለክተን፣ በቦታ ወስነን፣ በዘመን ገድበን አንናገረውም። ውስኖች ነን። ከሰለሞን የሚበልጥ ከዚህ አለ። ከድንግል ማርያም የተወለደው ከሰለሞን የሚበልጠው ነው። ድንግል ማርያም የወለደችልን ጥበብ ብንመገበው ሕይወት የሚሆን ጥበብ ነው። ብንመገበው ፍቅርን የሚጨምር ጥበብ ነው። ብንመገበው ኃጢአታችንን የሚያስወግድ አማናዊ እውቀት ነው። የዚህ ዓለም እውቀት በተማርነው መጠን ፍራቻን፣ ሰቀቀንን፣ ስጋትን እየጨመረ ይሄዳል። አሁን በጣም ብዙ የተማረ ሰው ፈሪ ነው አይደል? ደፋር ነው ወይስ ፈሪ ነው? ምን አይነት ሰው ነው ደፋር? አንድ ባልንጀራችን ትንሽ ሀብት አለው ግን አልተማረም። ሌላው ባልንጀራችን ደግሞ ተምሯል፣ ገንዘብ የለውም። አንድ Rich Dad and Poor Dad የሚል መጽሐፍ አንብባችኋል? ሮበርት ኪዮሳኪ የተባለ ሰው እየጻፈው Rich Dad and Poor Dad። Poor Dad የተማረ ነው፣ Rich Dad አልተማረም። ሀብታሙ ሰው አልተማረም፣ ድሃው ግን ተምሯል። ድሃው የሀብታሙ ልጆችን ያስጠናል፣ ሀብታሙ ለተማረው ሰው ይከፍላል፣ ግን አልተማረም። እና ያ ልጅ ምን አለው? የተማረው አንተ አለው ያልተማረው ገንዘብ አለ፣ ኬት ነው የምታመጣው? እንዳንተ ባለጸጋ መሆን እፈልጋለሁ አለው። ባለጸጋ መሆን ከፈለክ አትማር አለው። ከተማርክ ይሉኝታ ይዘሃል፣ ትፈራለህ። ምክንያቱም ቅቤውን ከእንትኑ ጋር ቀላቅሎ መሸጥ አይችልም። በርበሬውን ከሸክላ ጋር አይሸጠውም። ሲማር ምን እየሆነ ይሄዳል? የዚህ ዓለም እውቀት ነው። ይሄ ምሳሌ ነው እንጂ እውነት ነው ማለት አይደለም። መማርስ እግዚአብሔርን ማወቅ ነው። ከእውቀት ጀርባ አይደለንም። የእውቀት ሁሉ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔር የሌለበት እውቀት የሚያጠፋ ነው። በምድር ላይ ግን አዋቂዎች የተባሉ ሰዎች በሙሉ ፈሪዎች ወደ መሆን ነው የሚመጡት። እግዚአብሔርን ወደ ማወቅ የሚመጡ ሰዎች ደግሞ ልባቸው ጽኑ ሆኖ በእርግጠኝነት እግዚአብሔርን አይቼዋለሁ ብሎ ቅዱስ ዳዊት በሃይማኖት አስረግጦ እንደተናገረው በትክክል ያለ ጥርጥር መናገር የሚችለው ሃይማኖት ያለው ሰው ብቻ ነው። በምድራችን ላይ ያሉ አዋቂዎች I guess, approximately, maybe እያሉ ነው የሚናገሩት። Certainly ማለት 100% እርግጠኞች አይደሉም። ምንም ነገር 100% እርግጠኞች አይደሉም። ሃይማኖት ብቻ ነው ያላየነውን ነገር እንዳየነው አስረግጦ ሊናገር የሚችለው። ለምን? ከሰለሞን የሚበልጠው አምላክ መድኃኔ ዓለም ኢየሱስ ክርስቶስ እውነተኛው ጥበብ ለቅዱሳን እውቀትና ጥበብን የገለጠ እርሱ የቤተ ክርስቲያን ራስና መሰረት የክርስቲያኖች ሕይወት ስለሆነ ነው። እና እኛ ይሄ ተገልጦልን ስናበቃ ከነነዌ ሰዎች ይልቅ አብልጠን ወደ እግዚአብሔር መቅረብ የሚገባን ቤተ ክርስቲያን ሱባኤ ቆጥራለን። በእመቤታችን ስም፣ በቅዱሳን ስም፣ በደጋግ አባቶቻችን ስም፣ በወቅቶች በሁኔታዎች ጾም እየታወጀልን በዓላት እየተሰራልን ለንስሐ ጀርባ የምንሰጥ ከሆን የነነዌ ሰዎች ንግሥት አዜብ የሰለሞንም ጥበብ ይፈርድብናል፣ ይፈርድብናል። እግዚአብሔር ፈራጅ ነው። እንደውም በምሳሌ ነው ሲያስተምር ጉባኤ ሊያውኩ ሰዎች መጡ። እናትህና ወንድሞች መጥተዋል። እመቤታችንና ወንድሞች የተባሉት የዮሴፍ ልጆች ናቸው። አብረው ስላደጉ መጥተዋል መጥተዋል አሉት። ጉባኤ ለማወክ ነው እንጂ መጥተውስ አይደለም። ጉባኤውን ሊያውኩ ነው። እንዲህም አሉ፣ ወንድም እናትህና ወንድሞችህ ይፈልጉሃል አሉት። አሁን የመጡት ጉባኤ ሊያውክ ነው የፈለጉት። ፈሪሳውያን አስቀድሞ ተአምር አሳየን ነው። ተአምር ሲከለክላቸውና የንስሐ ሕይወትን ሲሰብካቸው አልፈለጉም። ጉባኤው መታወክ፣ ትምህርቱ መቆም ነበረበት። ሰው የንስሐ ትምህርት ሲሰጠው ወይም ሕይወቱ ሲነገረው ወይም ደግሞ መመለስ እንደሚገባው ልክ ዮሐንስ ሄሮድስን እንደገሰጸው ግሳጼ ሲበዛበት መምህሩን መጥላት፣ ጉባኤውን ማወክ ወይም ደግሞ ለጉባኤው ጀርባውን መስጠት ይጀምራል። ሰው ዋዛ ፈዛዛ ቀልድ ነው የሚወደው። እነኚህ ፈሪሳውያን ምልክትና ተአምር ሲከለከሉ ጉባኤውን ማወክ ፈለጉና ምክንያት ፈለጉ። እናትህ መጥታለች አሉት። ፈታሔ በርትዕ እውነተኛ ነውና እናትና ወንድሞቼ እዚህ የሚማሩት ናቸው አለ። ይሄን ሲያስተምር ነው እንዲህ አለ። እዚህ የመጣ ሰው የአክስቴ ልጅ የአባቴ ልጅ ልጅ የምንለው የለንም። እዚህ በስጋ ካህናት ሁሉም ልጃቸው ነው። ግልጽ ነው። አንድ ሰው እዚህ ከመጣ በኋላ ዘመዴ፣ ወንድሜ፣ ልጄ ብሎ ወደ ልጁ፣ ወደ አጎቱ፣ ወደ ዘመዱ ሚስት ወደ ባሏ፣ ባል ወደ ሚስቱ ብቻ አይኑን መክፈት፣ ሁሉም ልጃችን፣ ሁሉም ወገናችን፣ አካላችን ነው። በጉባኤ በኦርቶዶክሳዊት ጉባኤ በኦርቶዶክሳዊት ቤተክርስቲያን ውስጥ ያሉ ምዕመናን በሙሉ አሁን ሰላም ለኩልክሙ ሲሉ ካህኑ እኮ ለሁሉም ነው። ለወንዶች ብቻ ነው? ለሴቶች ብቻ ነው? ለዛ በኩል ብቻ ነው? አይደለም። ለገሌ ብሔር ለገሌ ብሔር የሚባል የለም። ለገሌ ጾታ ለገሌ ጾታ የሚባል የለም። ከክህነት ውጭ አገልግሎቱ ለሁሉም ምሉ ነው። ቤተ ክርስቲያን የሁሉም እናት ናት። ካህናት አባቶች ለሁሉም አባቶች ናቸው። መደራጀት በወገን በመብላት በመጠጣት በቡና በሻይ በቤተ ክርስቲያን ውስጥ መደራጀት የለም። አይምሰለን፣ አይምሰለን፣ አያጸድቅንም። ክርስትናችንን፣ ሕይወታችንን፣ መንፈሳዊነታችንን ያሳጣናል። ያለን ይመስለናል እንጂ እንነጠቃለን። ከእግዚአብሔር ያለችን ትወሰድብናለች። በእመቤታችን አሳበው ጉባኤ ሊያውኩ ነበረ። በእመቤታችን አሳበው ጌታችን ልባቸውን ስለሚያውቅ የለም እናቴ በዚህም አለች፣ አባቴ ማን ወንድሞቼም በዚህ አሉ አለ። በእመቤታችን ቅድስት ድንግል ማርያም አመክንዮ ልንባረክ ነው እንጂ በእመቤታችን አመክንዮ ማንም ሊያውከን ጉባኤ ሊበትን አይችልም። ቤተ ክርስቲያን የሰበሰበችን በእመቤታችን ሕይወት ዙሪያ ሱባኤ ገብተን እረፍቷን ትንሣኤዋንና እርገቷን እያሰብን እንድንባረክ ነው። በዚህ ደግሞ ድንግል ማርያም አለች። በዚህ ደግሞ ከሁሉም የሚበልጠው ጥበብ ክርስቶስ መድኃኔ ዓለም ኢየሱስ ክርስቶስ ልጇ እኛንም በድንግል ማርያም በረከት ሊባርከን የታመነ አምላክ ነው። ከኛ የሚጠበቀው ሱባኤውን በልምድ ሳይሆን በንስሐ ጀምረን በስጋው ደግሞ ስናትመው ነው። ይቆየን።